ይሄ ታውቃላችሁ፣ ሙሴ ስደት ላይ ሆኖ የነበረው ምን እንዴት ሰው እንደ የተቸገረ ሰው ገባችሁ? እንደዛ አይነት ሰው ነው ያገኘው። ተደባድበህ ከስንት ወንድ ተደባድበህ እንዴት ብለህ ታክሲ ውስጥ እንደገባ፣ ታክሲ ከፍለህ ነው የመጣው። 80 ኤሮ ከፍለህ ነው የመጣው። እኔ አይደለም የከፈልኩት። ገባ? እኔ በካርዴ እየሄድኩኝ ነው። አጭበርብረህ ምናምን ተገብተህ ተጣልተህ ገብተህ ነው የመጣው። እኔ አይደለም እንደ ሌሎቹ ሴቶች ለምኜ የመጣው። እንደዛ እንኳን ጠጥቼ ምንም አልመሰልከኝ። ከመጣህ በኋላ ደግሞ ሶፋ ላይ እንድትተኛ ነው የተደረግከው። ከሶፋ ላይ ዘለህ ነው አልጋ ላይ የወጣ። እንደ ማንኛውም አልጋ ላይ ሳይ ክውን በጣም የደነገጥኩት፣ ምክንያቱም እኔ እንደዚህ አይነት ታሪክ ሰርቼ አላውቅም። ብዙ ከአንተ በኋላ እኮ እዚህ ቤት እኮ ያደረሰው አለ። ከአንተ በኋላ ሶፋው ላይ ተኝቶ ነው የሄደው። የምወጣቸው አብሬያቸው የምወጣቸው ሰዎች ሆቴል ካደርን ሆቴል እናድራለን ወይ ከገባን ሶፋ ላይ ተኛለን፣ አልጋ ላይ ተኛለን ሴቶች። ገባ? ወዲያውኑ ማታ ነው እያለቃቀስክ የመጣኸው። ከዛ በኋላ በችግር ውስጥ ነው ያስገባኸኝ። ችግር አለብህ። አዎ ችግር አለ። ችግርን የወደድኩት እኔ ችግርን የተረዳዋለሁ እንጂ እኔ ከአንተ ጋር future ብፈልግ ኖሮ ለኢትዮጵያ ብፈልግ ነው እኮ የምልህ፣ ግን አልፈለግኩም። ባህሪ ከኔ ጋር የሚሄድ አይደለም፣ class ኤ አይደለም። እኔ future አለ ከአንተ ምንድን ነው future? ሞከርኩኝ፣ አየሁኝ፣ አትሆንም። እሱ ብቻ አይደለም፣ ሰይጣንም በቁም ያየሁትን ሰይጣንም በሰው ያየሁት ከአንተ ጋር፣ ሰይጣንም በሰው ሰይጣን ሰው ሰይጣንም እንዴት ነው ሰይጣን ብላ አይታችሁ ታውቃላችሁ? አታውቁም አይደል? ሰይጣንን እኔ ባንተ ነው ያየሁት። አሁን ነገር ልንገር፣ ገባ? ሰይጣንን እንደ ሰው ያየሁትኝ ባንተ ነው። አሁንም መልካም ነገር ለማድረግ ዝግጁ አይደለም። አሁንም ጭራሽ ለመሳደብ ሰብስበህ ምናምን ነገር ለመሳደብ እኔ ጂጂ ባንተ ልቀና ያስካትን ሴት እኮ አየኋት። ማንን ነው አንተ ያስከው? አንተ ማለት እኮ ሱፐር ማርኬት ቁጭ ብሎ የሚገዛ እቃ ነው እኮ። ረሳው እንዴ? እኛም ብር ካለን እኮ ምን ብላለች? ብር ካለን ምን ብላለች? እናመጣሃለን ብላለች። እኔ ግን ብር አልሰጠሁም። አምስት ልንገርህ አይደለ? YouTube አሰራሁ። YouTube ላይ ያለው YouTube ን ለራሴ ያስቀራሁትኝ የሚገባን ሰጠው ሸኘው። ያን ያናደደህ አንተ። ምክንያቱም የሚሰጥ አንተ ህይወት የሚሰጥህ አይደለም፣ ምንም ነገር የሚሰጥህ አይደለም። አንተ ልትሆንም አትችል፣ ምንም የሚከፈልልህ አይደለም። ራስህ ታውቀዋለህ። ከሄድክ በኋላ ደግሞ ከሄድክ በኋላ አይደለም ወንድ ከሆንክ እጇን የምትያዝ አብራት የምትሆን ሴት ይዘህ ማሳየት ነው እንጂ ቁጭ ብለህ እንደ ሴት እናትሽ ትበዳ፣ እናትሽ እንዴት ትሁን፣ እሷ እንደዚህ ናት እንደዚህ ትሁን፣ እኔ እሷን ለቢዝነስ ነው የተጠጋኋት። ኧረ እባክህ ለቢዝነስ የተጠጋኝ የለጠፍኩልን post ያደረኩልን ያው እኔ ነው ማለት አልፈልግም። ሳይመቸኝ ብዙ ያሳለፍኳቸው አሉ። ያ እንደ ሌላ ሴት ወልጄ ተንከራትቼ ከአንተ ጋር የሆነ ነገር ቀጥዬ አይደለም። በእርግጣው ታስፈራራለህ፣ እንደ ወንድ ያደርግሃል። እኔ ግን ወንድ ነኝ። ከአንተ ይልቅ እኔ ሱሪ ለብሻለሁ። ገባ? ከአንተ ይልቅ እኔ ሱሪ ለብሻለሁ። ሱሪ እንደለበስኩም ደግሞ አሳይቼሃለሁ። ይዘህ ማሳየት ነው። ለምነ ተጠግተ ወይ ወንድ እኮ አንተ ልጅ ሴት ናት ወንድ ጋር የምትጠጋው አይደለ? አንተ ሴትን ነው የምትጠጋው። እኔ የተናገርኩትን ነገር አሁን ህዝቡ እኔ ብቻ አይደለሁም፣ life በሙሉ እንደዛ ነው። ምክንያቱም አንተ መጠጋት የምትፈልገው ደካማ ሴትን ነው። እኔ ግን ደካማ አይደለሁም። ይሄ single mom ኦችን፣ ይሄ በልጅ የታሰሩ ባል የሌላቸው በጀርመን መንግስት የሚደገፉ፣ እዚህ ሀገር ልጅ ራሱ ሀብት ነው። ገባ? እንደዚህ አይነት ሴት እስቲ ወንድ ከሆንክ አንተ በራሷ የምትኖር ሴት ጋር ተጠጋ እና አሳየን። በህይወት እንደዚህ አይነት ሴት የለችም አንተ ጋር በህይወት። ገባ? አዎ እኔ አሮጊት ነኝ። አሮጊት ሆኜ ግን አፈ ላይ ነው ያራሁት። ገባ? አፍ ላይ አርቼ ነው በቃ እንደዚህ። እኔ ያቺ ሊቢያ ያለችዋ ሴት አይደለሁኝም። ያቺ ገጠር ያለችዋ ሴት፣ ያቺ በፍቅር የምትታወረዋ ሴት አይደለሁኝም። እኔ ጂጂኪ እባላለሁ። ታውቀኛለህ፣ ታሪኬን ታውቃለህ። እዚህ ሀገር በጣም ጨዋ ያገኛቸው ጓደኞቼ በሙሉ እኛ ከወንድ ጋራ ከምናምን ጋራ አይተናት ማናቅ ጂጂኪያ ናት ብሎ ከነጭ እስከ ጥቁር ከአሮጊት እስከ ትልቅ ሁሉም ነግረውካል። ገባ? ይህንን ታውቃለህ። አንተ ወንድ ከሆንክ፣ አንተ እውነት ወንድ ከሆንክ መለጠፍ አይደለም። ሆቴል ሴት ልጅ ከፍላለህ እንደ እፈር አንተ፣ አንተ እቃ ነው። እኔ ለአንተ መክፈል አቅቶኝ አይደለም። ሰውን በገንዘብ መግዛት አልወድም። እኔ በነገራችን ላይ ራሴን መሸጥ ስለማልፈልግ ወንድ ልጅን የምትወዱት የሆነ ትንሽ push አድርጋችሁት በራሱ ቀና ብሎ መንገዱን አሳይ። ሴት ልጅ ብልጥ ናት። Okay፣ ብልጥ ናት። ስትፈልግህ ትክክለኛ ስትወድህ ያ የምትጠላ ሴት ናት ብር የምትሰጥ። መግዛት የምትፈልግ፣ እንደ እቃ መግዛት የምትፈልግ ናት ብር የምትሰጥ። እኔ ብር አልሰጠው። ብር እንኳን በእጅ መስጠት በጣም ነው የሚደብረኝ። ካርዴን ነበር የምሰጥ። ታውቅ ትዝ ይላል። ምክንያቱም የሆነ ለራሴ ለስሜቴ ለእኔ ለራሴ ምን እላለሁ፣ የገዛሁ እንዳይመስለኝ፣ በብር ያታለልኩ እንዳይመስለኝ ለአይምሮ ይነግረዋለሁ። ድህነትን አውቀዋለሁ፣ ድሃ እንደሆነ ገባ። የገንዘብ ድሃ መሆንን ግን ነው ገምቼ የወሰድኩትኝ። ገንዘብ መስጠት ይቻላል፣ ማሰራት ይቻላል፣ በራስ ማቆም ይቻላል። ምክንያቱም idea ው አለ፣ እኔም ደግሞ idea ው አለ። ሞራልህን ነበር መደገፍ የፈለጉት። እቃ እንደሆንክ ግን እኔ ራሴ አውቀው ነበር እቃ እንደሆንክ። ምክንያቱም material፣ ገንዘብ፣ እቃ፣ ማጭበርበር ምናምን ነክ። ዛሬ አወራልሃለሁ ጉድር። አሁን ደግሞ የእቃም እቃ መሆንህን አሳይተሃል። ገባ? ብርቅ ሆኖ በቃ ምንም እንጭጭ መሆነ እሱም ለእኔ አስቸጋሪ ነበር። እንጭጭነት፣ አለመብሰል። እኔ cool ወንድ ነው የምፈልገው። በአቅም አላቅም የሚል እንጂ እንደ ህፃን ልጅ ሆቴል አልወድም። እንደዚህ አይነት ነገር pass አናረግ። እኔ በጣም ላይ seven star ላይ ያለሁት፣ አንተ ግን አንዱንም star አላየሁም። ያ ነገር ይጋጭ ነበር፣ በጣም ይጋጭ ነበር። ቁጭ ብዬ የሚያስጨንቀኝ ነገር ምን እንደሆነ ታውቃለህ? አንተ ገና ሀገር ቤት አፍሪካ ነው ያለው፣ እኔ አውሮፓ ነኝ ያለሁት። Pass አናረግ። እኔ በጣም ሄጃለሁ፣ አንተ ከኔ ኋላ ነው ያለው። ሴት ልጅ ደግሞ በጣም ስትቀድምና አንዳንድ ነገር ላይ ስትል ይደብራል። እኔ ዳንስ እችላለሁ፣ አንተ መደነስ አትችልም። እኔ መዝፈን እችላለሁ፣ አንተ መዝፈን አትችልም። እኔ ስፖርት እችላለሁ፣ አንተ ስፖርት አትችልም። ፍጹም hobby ያችን ራሱ አይገናኝም። Hobby ያችን አይገናኝ፣ ምንም ነገራችን አይገናኝ። Even አልጋ ላይ አንገናኝም። እኔ እናንተ ዛሬ ግልጹ ልንገር፣ አንገናኝም። የሰማይና የምድር። ይሄንን ሁላ አይቼ ነው no በቃ ከዚህ በላይ መሄድ አልችልም። ምክንያቱም ራሴን እወደዋለሁ፣ ራሴን ፈልገዋለሁ። አንተ እንደምትላት ቱና አሮጊቷ ምናምን ጥቅስ ነው። አንተ ሰርተህ ሰርተህ እህትን መርዳት ሳይሆን ገንዘብ ተቀብለህ ቱርክ ሄደህ ጥርስን ማስተከል ነው ሀሳብ። በጣም ነበር ምንቅህ፣ በጣም ነው ምንቅህ። How በማን ገንዘብ ነው የምታስተክለው? እኔ በሰራሁት ወይም ባለቤቴ ባስቀመጠልኝ ውርስ በእኔ አንተ ጥርስን ልታሰራ? No, no, no። ምክንያቱም እኔ ወንድ አላጣው። ቁጭ ብሎ አንከብክቦ የሚያኖረኝ ከሀበሻ እስከ ነጭ ስላለ why ለምንድን ነው ለአንተ የማደርግልህ? የትኛው ውበት፣ የትኛው ጭንቅላት፣ ማን who are you? ይሄ ውስጤ ሲታገል የነበረው ውስጤ ማን እንደዛ ከ kitchen ሳሎን ከሳሎን መኝታ ቤት ስታስፈራራ የነበረው ማለት ነው። ቤቴ ውስጥ መጥተህ ይሄን ካላረግሽ፣ ይሄን ካላረግሽ እገልሻለሁ፣ ውርስሽን አትበይም፣ ብርሽን አትበይም፣ ምንሽን አትበይም፣ አጠፋሻለሁ፣ ልጆችሽን አጠፋለሁ እኮ ስትል የነበረው እዚህ ቤት ውስጥ ነው። እኔ መፈራ መሰለህ እንዴ? አልፈራም። እንደገባኸው ነው መንቅሬ ያስወጣው። እኔ አሮጊቷ ገባ። አንተ በስነ ስርዓቱ ዞሮብሃል፣ አፍቅረሃል። አጠገቧ እንኳን ቁጭ ብለህ የምታየው የቱ ጋር እንደሆነ አውቀዋል። ስለማውቅ አፍቃሪው አንተ እንጂ እኔ አይደለሁም። እኔ ከአንተ ምንን ነው የማፈቅርህ? ይሄ ሁላ ነገር pass አያደርግም ስለ pass አያደርግም፣ ግን እንደ ሴት፣ እንደ አንድ ሴት፣ እንደ አንድ ትልቅ ሴት በቃ pass አያደርግም። ምክንያቱም ለእኔ አልተፈጠርክም። ብዙ ጊዜ ለእኔ አልተፈጠራችሁም። ብዙ ወንዶች አልተፈጠ እኔ ፈዛዛ ወንድ አልወድም። በነገራችን የሚለፈልፍ ወንድ አልወድም። ወይ ከአፍ ቁም ነገር መውጣት አለበት፣ ወይ ከኪስ ቁም ነገር መውጣት። ሁለቱን የሚያጣ ወንድ ወይ ከጭንቅላት የሆነ ነገር መውጣት አለ። ሶስት ነገር ያጣ ወንድ እኔ አልፈልግም። እንዲህ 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 የሚል አልፈልግም። ዳንስም ከሆነ በደንብ የሚደንስ ከኔ ጋር በደንብ የሚቆላ ወንድ ነው የምፈልገው። የሆነ በቃ ሻማንት የሆነ በቃ የሆነ ሴክስ የሆነ ወንድ ነው የምፈልገው። ገባ? ይህንንም አላይብህም። ለሌሎቹ ልትታይ ትችላለህ፣ ለእኔ ግን አይደለም። እኔ ከፍ እንደዛ በአፌ ከፍ ከፍ ያደረግኩ ምናልባት ያንን ትሆናለህ ብዬ ነው፣ ግን አይደለም። ጭራሽ እኔን ገረድ ልታደርገኝ የፈለከው ኩል አቁሜ፣ ፀጉር አቁሜ፣ ለምን ገንዘብ spar እንድታደርግ ነው ወደ አንተ እንዲመጣ። አንተ ግን ሀሳብ ምንድን ነው? ፀጉር ማስተከል፣ ጥርስ ማስተከል በማን ገንዘብ? በምንሰራው፣ በምትሰራው ወይ ያስቀመጥከው ገንዘብ አለ። ይሄንን የወደቀ አመለካከትን ዝም ብዬ ምጠብቅልህ የነበረው አውጥቼ ይመጣልህ ነበር። በዚህ መልኩ አልነበረም። እንለያይ። ሶስት ጊዜ ነው እንለያይ ያልኩ። ሶስት ጊዜ ጨርቀን እኔ ቪዲዮ ለቃ ከዚህ በኋላ ቪዲዮ ነው የምለጥፈው።
እንለያይ፣ ሶስት ጊዜ pass አናረግም፣ እንለያይ ዘራፍ። መንገድ ላይ እኮ የተለያየንበት ጊዜ አለ። መንገድ ላይ እንለያይ ብዬ ትቼ ወደ ቤት የገባሁበት ጊዜ አለ። አቁም ብዬሃለሁ። በቃ ከኔ ጋር አንተ አንድ ቀን እናቁም ብለህ አታውቅም። እኔ ነኝ ሶስት ጊዜም በሙሉ በቃኝ ያልኩህ።
Mit einem Flip aktiviert. Ohne Batterie.
ገባ? ራስህን እንደ እንትን አትየው። ይሄ ራስህን ይሄ
Gerüche bekämpft und bis zu 50 Tage für Frische sorgt. So duftet Ihr Bad länger wie
እንደ ወንድ አትየው። እውነቱን ልንገርህ፣ እንደ ወንድ አትየው።
Wenn du stillst, unterstütze die gesunde Gehirnentwicklung deiner
መዋረድ ከፈለግ ቁጭ ብዬ እያንዳንዳን ነገር ላዋርድህ ይችላል፣ ላዋርድህ ይችላል።
Omega-3.
ምክንያቱም ውርደታም ስለሆንክ ማለት ነው። ያ በጣም ውርደታም ስለሆንክ ነገ እኔ ዛሬ ዝም እላለሁ። ነገ the same ነገር መናገር የማይችሉ ሴቶቻችን ሊኖሩ ይችላሉ። ያ ዝም ብለው ዝም ብለው የሚሄዱ፣ ይኸው ዛሬ የሚያወሩ፣ አንተ ሁል ጊዜ አንድ ነገር ስትተህ ወደ አንድ ቦታ ስትሄድ የሚጮሁ ሴቶች አሉ። እነሱን መሆን አልፈልግም። ምክንያቱም አንተ እነሱን ጥላቸው ይሆናል፣ ጥላቸው ነው የመጣው። እኔ ግን ጥዬህ ነው የሄድኩት። በፖሊስ ነው ያስወጣው። ታውቃለህ፣ በፖሊስ ውጣልኝ በቃ አልፈልግም ብዬ ማለት ነው። በሰላም እንለያይ ስል እምቢ ስላልክ፣ የሚያፈቅር ሰው ፍቅሩን ይዞ የሆነ ነገሩ ተመችቶት አንተነትና ጭንቅላትን ግን አልፈልገውም። Pass አናረግም። በቃ ለራሴ የሚነገርኩት እኔ እናንተ pass አናረግም። ቁጭ ስንል pass አናረግም። ስናወራ pass አናረግም። ስለ እምነት ብናወራ pass አናረግም። ስለ ፖለቲካ ማውራት ባትችልም እኔም አልችልም። አሁን ግን ትችላለህ። በምንሄድበት ቦታ በሙሉ pass አናረግም። ሁሉንም እኔ ሰርቼ አልችልም። አጋዥ እፈልጋለሁ። ጨርሷል። ስለዚህ አሁንም የራስን ህይወት የምትኖር ከሆነ የያዝካትን ሴት ይዘህ ስለ እኔ ማንሳት የለብህ። የራስን ህይወት ነው። ለቢዝነስ ነው የገባሁት፣ ለቢዝነስ ነው እንትን ያልኩት። ከዛ በኋላ ወጣሁኝ። ይሄ መርካቶ ነው እንዴ? ሴንትሩም ነው? የትኛው ሴንትሩም ነው? ቤት ውስጥ ምን አንተ ቢዝነስ ታውቃለህ? ቢዝነስ ብታውቅ ኖሮ 2 ወር በሙሉ ያንን ሁላ ጉልበትን አፍስሰህ ሰርተህ 5 ሳንቲም ሳትይዝ እኮ የወጣህ እኮ ነው። ምን ታውቃለህ ስለ ቢዝነስ? ገና እኮ አልነቃህም እኮ አንተ። ቢዝነስ ማለት ምንድን ነው ለአንተ? የምትሰራውን፣ የምታወጣውን ወጪህን፣ ገቢህን፣ ጉልበትህን ይህንን በሙሉ ራሱ ላስተምርህ ሞክሬያለሁ። እዚህ ላይ ቁጭ ብዬ ጉልበት በሰዓት አንድ Baustelle የሚሰራ ሰው በሰዓት ስንት ነው የሚከፈለው? እሱን ታውቃለህ? አታውቅም። ዝም ብለህ ብቻ ይሄ ምንድን ነው የሀበሾች ቤት የሚለጣጠፋለ እሱን ትለጥፋለህ። ከዛ 200 ብር አምጪ፣ 300 አይደለም። ቢዝነስ ስትሰራ ምን እንዳለብህ ራሱ ቁጭ ብለህ እኔና ልጄ ነው የሚያሳየን። ገባ? በጣም ቀላሉ ነገር ማንኛውንም ቢዝነስ የሚከፈላቸውን ጉግል ላይ ማግኘት ትችላለህ። የዚህን ያህል እውቀቱን Ausbildung ብታረግም even ራሱ የምትሰራቸው material ኦች እንኳን ዋጋቸውን የማታውቅ ለእኔ ዝቅ ያልክ ሰው ነው። ገባ? አንተን እስከማሳደግ እኔ 60 ዓመት ይሆነኛል። እኔ ከእድሜ ጋር ነው ሬሽን ያደረኩትኝ፣ calculate ያደረኩትኝ። Okay ይሄ ልጅ እንደዚህ ነው እስከሚነቃ ድረስ እኔ 60 ነኝ። 60 ላይ ሴክስ ማድረግ አልችልም፣ እደክማለሁ። ገባ? ስለዚህ አንተን ወደዚህ አድርጎ የራሴን ህይወት ነው መኖር ያለብን። የዚህን ያህል ነው calculate ያደረኩት። መቼ ነው አንተ ሰው የምትሆነው? መቼ ነው የምትነቃው? ምክንያቱም I'm 45 ገብቷል። ራሴን እወዳለሁ ስልህ በተግባር ነው ያሳየው። ከራሴ በላይ አንተን አልወደው። አንተ ስላፈቀርኩ ብቻ የአንተን ህይወት ስሞላ፣ የአንተን ቀዳዳ፣ የአንተን እናት፣ የአንተን እህት ምናምን ስሞላ አልኖርም። እኔ 45 ነው። አስባችሁታል? የእሱን ህይወት ሳስተካክል እዚህ ጋር ስል ምን ስል ለሴክስ እንኳን ጊዜ የለኝም። ምክንያቱም በእኔ ነው run የሚደረገው። በጣም ብዙ ነገር የጎደለው ልጅ ነው። ከዛ ጂጂ 50 ትሞላለች። ከዛ ገንዘብ እስከሚያገኝ 55 ትሞላለች። 55 እሱ ገንዘቡን ያገኛል። እሱ ሌላ ሴት ጋር ስሜቱን ሊያረካ ይሄዳል። እኔ በ55 ዓመቴ አርጅቼ ቁጭ ልል ነው። ስለዚህ pass አናረግም። የዚህን ያህል ነው የበላው። የዚህን ያህል እንደምትፈጅ፣ የዚህን ያህል እንደምትሄድ ነው የበላው። ለሁሉም ነገር ደግሞ ገና ልጅ ነህ። አይምሮ ላይ መስራት በጣም ብዙ ነገር በጣም ብዙ ጊዜ ይፈጃል።